ሰላም ሰላም፣ እንዴት ናችሁ? በያላችሁበት ሁሉ ነገር ሰላም ነው። አሸይና ነው አሸይና እንደላችሁ እመኝላችኋለሁ። ነገር okay ነው፣ okay ይሁንላችሁ። እንግዲህ ዛሬ ወደ ሚዛን ይዤ የመጣ ጠቅላይ ሚኒስትር አብይ አህመድ ምንድነው ያለው? 666 ተብለን እንሰደባለን። ወያኔ እንኳን ያልተባለን ጁንታ ወያኔ የሰው ልጅ በቁም የሚቀብረው በወልቃይት፣ በሁመራ፣ በኦሮሚያ፣ በደቡብ፣ በሰሜን፣ በሶማሊያ፣ በአፋር የሰው ልጅ ከነ ህይወቱ በቁም የቀበረው ወያኔ ያልተባለው፣ በአደባባይ እኛ ፈጣሪን አናቅም ያለ ወያኔ እንኳን 666 አልተባልንም። እኛ ግን ኢትዮጵያን ህዝቦቿን እግዚአብሔር ይባርክ እያልን በሄድንበት ፍቅርን ሰብከን፣ መግደል መሸነፍ ነው ብለን ፍቅርን ሰብከን አስተምረን ደማችንን ለአገር ለወገን ለመስጠት በየጦር ሜዳ በየእሳቱ ወርደን ህይወታችንን ለአገር ተወራርደን አሳልፈን ሰጥተን እኛ 666 እየተባልን ኢሉሚናቲ ያለ ከኛ ምንድን ነው የጎደለ አለ ጠቅላይ። ምንድን ነው የጎደለ ለአገራችን ያላደረግነው? በየዓለም መድረኩ በአውሮፓ በአሜሪካ ተሰደብን፣ ተወገዝን፣ ተረገምን። በሱዳን በግብፅ በአረብ ሀገር ተወገዝን፣ ተሰደብን፣ ተንገላተን ለአገራችን። ምን ላይ ነው ጥፋታችን? ከኛ የጎደለው ምንድን ነው? እኔ እኮ የምችለውን ሁሉ 24 ሰዓት ለሀገር አድርጋለሁ። ብሞት እኮ እንግዲህ በኋላ አይቆጨኝም አለ ጠቅላይ። ለምን ይቆጫል? እኔ እኮ ተናግራለሁ ሁሉ ነገር፣ እኔ ቀደም ብዬ ሁሉ ነገር ተናግራለሁ። ጠቅላይ ገና በልጅነቱ በ17 ዓመቱ ነው ሰውነቱ መሸከም የማይችለው መትረየስ ለአገሩ የተሸከመው። ቢሞትም አይቆጨው፣ ወንድ ነው፣ ወንድ ተኩል እናት ወልዳለች ብዬ ተናገርኩ። ይኸው እሱ ደግሞ ደገመ። አይገርማችሁም? ደግሞ እኔም ደግሞ ቀደም ቀደም ብዬ ስለምናገር፣ በጣም በእውቀት እየተናገርኩ ስለሆነ፣ እኔ የተናገርኩት ሁሉ እየሆነ ስለሆነ ደግሞ እኔንም ደግሞ ኢሉሚናቲ እንዳትሉኝ አደራችሁ። እናንተ እኮ ከባድ ሰዎች ናቸው። ሰፈር ውስጥ አንድ ሰው ለፍቶ ጥሮ ግሮ ትንሽ ሀብት ሲያገኝ ከኩ ቀና ሲል፣ የተራበው ሲበላ፣ የተጠማ ሲጠጣ፣ ልብስ ሲቀይር እከሌ እኮ አመድ ላይ ተንከባለ ነው ትላለህ። አንተስ አትንከባለልም እንደ አመድ ሀብት የሚያስገኝ ከሆነ? አመድ ሀብታም ሰውን ቢያደርግ አህያ ለምን ሀብታም አይሆንም? ስንት አህያ አመድ ላይ እየተንከባለለች አይደለም እንዴ? ስንት አህያ አመድ ላይ እየተንከባለለ ነው። ስለዚህ አመድ እከሌ እኮ ሀብታም የሆነ አመድ ላይ ተንከባለለ ነው። ኧረ እባክህ አንተ በቤት አመድ የለም። በቃ ሰፈር ላይ ሙቀኝነት፣ እከሌ እንደዚህ አደረገ ሰው ገለን፣ እከሌ እንደዚህ ሆነ እንደዚህ አድርገን፣ እከሌ ጠንቋይ ቤት አህያ ጥቁር ውሻ ተሸክሞ ሄዶ ነው፣ ጥቁር ውሻ በዚህ በኩል አድርገው በዚህ በኩል ተንከባለ፣ ጥቁር ዶሮ በዚህ በኩል አድርገው እንደዚህ አድርገው፣ ምቀኝነት ሰፈር ለሰፈር፣ መንደር ለመንደር፣ አገር አቀፍ ደረጃ ምቀኝነት። ሰው የራስን ጠቅላይ ሚኒስተር እንትን 666 ኢሉሚናቲ። ፈረንጆች እኮ እንደዛ አላሉ። በአደባባይ እኮ የአውሮፓ መሪዎች እኮ ሰይጣንን እንደሚወድ እኮ ይናገራሉ። ግን የአውሮፓ ህዝብ መሪዎችን እንደዛ አይልም። ጠቅላይማ እንደ ነብይ እንደ እግዚአብሔር ሰው አይደለም እንዴ? ስለ እግዚአብሔር ስለ ጉልበት አምላክ ብሎ እየለመነ ያለው ፍቅር ይሻለናል፣ አንድነት ይሻለናል አለ። ኢሉሚናቲ ማን እንደሆነ እናውቃለን። በሰሜን፣ በደቡብ፣ በምስራቅ፣ በምዕራብ የሰው ደም ማን እያፈሰሰ እንደሆነ እናውቃለን። ምንድነው የምትለው? እኛ እኮ ግራ ገባን እኮ በቃ ምቀኝነት። ኧረ ተኝ አንዳንድ ቀን በእናታችሁ ተኝ እስቲ፣ አንዳንድ ቀን እረፍት አድርግ እስቲ። ሰው ቀንም ሌሊትም ተንኮል ያስባል እንዴ? ሰው ቀንም ሌሊትም ምቀኝነት ያስባል እንዴ? እኮ ላይ 666 ማስረጃ ምንድን ነው? እሺ ችግር የለብኝም እኔ። ማስረጃ ምንድን ነው? ጠቅላዩ 666 ነው አላቸው። እሺ ማስረጃ ምንድን ነው? ንገረኝ እስቲ አንድ ማስረጃ አቅርብ። ምቀኝነት አይኑ ደም ለበሰ። ሰው እኮ ፈጣሪ አለለት ነው። ገና ከእናቱ ማህፀን ሲወጣ የተጻፈለት አለ። እሱ ነው የሚኖረው። አንተ ብትመቀኝ ባትመቀኝ፣ ብትኮረበት ብትኮረባበት፣ በአፍጢም ብትተከል እኮ ምንም የምታመጣው ነገር የለም። ምንም የምታመጣ ፑቲን ለዚህ ለቭላዲሚር ፑቲን እንዴት እንደተወለደ አታውቅም። እናቱ ከሬሳ መሀል ወጥታ ነው። ይኸው ዓለምን እንደዚህ አንቀጠቅ ተጽፎለት ነው። አያችሁ፣ እናቱ ከሬሳ መሀል ሞታለች ተብሎ ከሬሳ ክምር ነው የወጣችው የቭላዲሚር ፑቲን እናት። ግን ይኸው ሞታል ከተባለ ከሬሳ መሀል የወጣች ሴት የወለደችው ልጅ ዓለምን ምድርን እንደዚህ አንቀጠቀጠ፣ እንደዚህ አንቀጠቀጠ፣ እንደዚህ ተጽፎለታል። አትሞቀኝ። የእናት ልጅ ለምን አንገቷ ብቅ አለ? ለምን አንገቱ ብቅ አለ? ለምን እከሌ ልብስ ለበሰ ብላችሁ ሂዳችሁ ጠንቋይ ጋር ግርግር ታስገረግዳላችሁ። መተት ጋር መተተኞች ጋር ሄዳችሁ ግርግር ታስገረግዳላችሁ። ከዛ ስራ ታቆማለች፣ ጤና ይዛባል። ከዛ ጸበል ለጸበል ትዘራለች። ቁራን ቤት ትንከራተታለች። በየቁራን ቤት ስሂር አሰርታችሁባት። ስሂር መተት ማለት ነው፣ ድግምት ማለት ነው። በየቸርቹ ፕሮቴስታንቱ፣ በየቸርቹ ሙስሊሙ፣ በየመስጊዱ ኦርቶዶክሱ በየጸበል ይንከራተታል። መድኃኒት ፍለጋ አለ እያለ ቢያንስ ከግማሽ ሚሊዮን በላይ ህዝብ ይሰቃያል። ማን ነው ታዲያ ነፍሶ በላው? ማን ነው ታዲያ አውሬው? ማን ነው ታዲያ ጨካኙ? ዝም ስላለን ነው እንደኛ?
ሁሉን ብናወራ እኮ ነገ ምን እናወራለን? እኔ አሁን በግሌ ተጨንቄ ነው። እዚህ አገር ላይ ስንት ነው የሚወራ አለ። ስንትን አውርተን እንዘልቃለን። ቀን ሙሉ ቢወራ እኮ የኛ ጉድ እኮ አይዘለቅም ብለን ደክሞን እኮ ነው፣ ሰልችተን እኮ ነው ዝም ያልን። አልገባችም እንዴ? ሰፈር ውስጥ ምን እንደሚሰራ እናውቃለን። ዛሬ የሰው ልጅ ደም አውሮፓ ውስጥ እኮ ያ ሁሉ እሳት፣ ዩክሬን ላይ ያ ሁሉ በላ እየወረደ ኢትዮጵያ ውስጥ የሚፈሰው ደም እኮ ጋር እኮ አይነጻጸርም። የእኛ እኮ በእጥፍ እጥፍ ይበልጣል። ለዛም ጀግኖች መከላከያ ሰራዊት በየቦታ እየገባ ደሙን እየከፈለ ለሰላም ለአንድነት፣ ፌዴራል ፖሊስ ሂዶ ለኢትዮጵያ አንድነት ይሞታል። እናንተ ያንን ጥሳችሁ ትገዳደላላችሁ። ይገርማል። እረኛ እንኳን ተመድባላችሁ። እረኛ ሌሊትና ቀን የሚጠብቋቸው እረኞች ተመድበ እንኳን ሰላም ማድረግ አትችልም። እዚህ ሀገር ላይ መከላከያ ባይኖር፣ ፌዴራል ፖሊሱ ባይኖር፣ ደማቸው ለዚህ አገር ለመስጠት የፈለጉ ባይኖር እንደ ኢትዮጵያ በደም የሚታጠብ ሀገር የለም። በእነሱ ነው ያላችሁት። አልገባችሁም። በቃ ልክ ጥጦ እንደሚጠባ ሕፃን በቃ ብጭጭጭ ግራ ማየት አትችልም፣ ቀኙ ማየት አትችልም። ገና ለእናንተ ሀሁ ይሄ እኮ እንደዚህ ነው፣ ይሄ እኮ እንደዚህ ነው፣ ገና ለእናንተ ፊደል እናስቆጥራለን። ዋጋን ታገኛለህ። እኔ እኮ የቆጨኝ እኮ ምኑ መሰላችሁ? የቆጨኝ ነገር ኖራችን ኖራችሁ ህዝባችን ዳቦ እንዳማረው፣ ንጹህ ልብስ እንዳማረው፣ ውሃ እንዳማረው፣ ደህና ልብስ እንዳማረው፣ መብራት እንዳማረው ሲሞት ሁሉ ነገር እንዳማረን በቃ እንጀራ እንጀራ እንጀራ፣ መቼ ነው የምንጠግበው? መቼ ነው ጠግበን የምናድረው ብለን እንደጋጋን ወደ አፈር ግብት። እሰይ አታስብም እንደ ጭንቅላታችን አይምራቸው አይሰራም እንዴ? አንድነታችን ጠብቁ፣ በሃይማኖታችሁ አንድነታችሁ ጠብቁ፣ በብሔራችሁ አንድነታችሁ ጠብቁ። ከዛ ለአገራችሁ ትረፉ። የሀገሪቱ አንድነት ጠብቁ፣ የሃይማኖታችን አንድነት ጠብቁ፣ ዳር ድንበራችን ጠብቁ። ምቀኝነት አቁሙ ሲባል መንደር ለመንደር ይህን ጫት እየቃመ ወር ይፈጫል። እኮሌ እኮ ኢሉሚናንቲን፣ እኮሌ እኮ ጠንቋይ ቤት ሄደ፣ እኮሌ እኮ ጥቁር ውሻ አዘለ፣ እኮሌ እኮ ቢጫ ውሻ አሰረ፣ እኮሌ እኮ አረንጓዴ ዝሆን እንትን። ኧረ ደከመን ሰለቸን፣ ያቅለሸልሻል። አቡነ አረጋዊ ቁልሽልሽልሽልሽ ነው የምታይ የሚሰማ ነገር። አንድ ጤናማ ህዝብ የለም። አንድ ነገር አንድ ነገር አንድ ነገር፣ ያም ነገር ይፈልጋል ይተነኩሳል፣ ያም ነገር ይፈልጋል፣ ያን ነገር ይፈልጋል። ሰፈር ውስጥ መንደር ውስጥ ወሬ ነው፣ ቀበሌ ውስጥ መንደር ነው፣ እንደገና በክልል እንደገና በአገር ደረጃ ወሬ ብቻ። ኢሉሚናንቲን እከሌ እንትን ምን አየ? የቱ ጋ የቱ ጋ ምን ሰማ? እንደዛ ነው የሚለው መጽሐፍ ቅዱስ። ያየነውን እንናገራለን፣ የሰማነውን እንመሰክራለን እንጂ ያላየነውን እንዘላብዳለን ይላል እንዴ ሃይማኖቱ? የቱ ጋ ነው ያየው? ደግሞ በመንፈሳዊ ካባ ተሸፍናችሁ እናንተ ቅዱሳን ናችሁ፣ በቃ እናንተ መላእክት ናችሁ። ሌላ አውሬ ነው፣ ሌላ መንፈስ 666 ነው። 666 ማን እንደሆነ እናውቃለን። እሱን ተው፣ ለኛ ተው። በየሃይማኖት ተቋም እየተንከራተተ ያሉ ወገኖቻችን እነሱን ቆጥረን እነሱን ሰፍረን ማን 666 እንደሆነ እናውቃለን። ሂዱና እዛ ሰፈር ውስጥ ሌላን ፎግር። እሺ፣ ጥጦ የሚጠባ ሕፃን የለም። ማን ኢሉሚናንቲ እንደሆነ እናውቃለን። የሰው ልጅ ደም እንደ ውሃ የሚያፈስ ዩክሬን ውስጥ ያ ሁሉ ሚሳኤል እየፈሰ እየዘነበ ያ ሁሉ ቦምብ እየወረደ እስካሁን የሞቱ ንጹሐን ዜጎች 17 18 ሺህ ነው የሚባሉት። ኢትዮጵያ ውስጥ እኮ እንደ ቀላል እኮ ነው የምታርዱት፣ እንደ ቀላል። ለዛም ጀግና መከላከያ ሰራዊቱ ደሙን እየሰጠ 24 ሰዓት ለአንተ። ኢትዮጵያ ውስጥ መከላከያ ባይኖር እውነቱ ነው የምላችሁ ሰው ሰውን ልጅ አጋድሞ ይበላል። እንደዚህ ልክ እንደ በቃ አጋድሞ ነው የሚበላ። ተውት። እኔ እኮ ሌላን አስረዳለሁ እያልኩ ማዝነው ለዛ ነው። ራሴ ጀዘብኩ፣ ለራሴ ጀዘብኩ። አስረዳለሁ ሌላን እያልክኝ ስናገር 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 ራሴ አልጀዘብኩ መጨረሻ ላይ። አሁን ደግሞ እኔ ለማስረዳት የሆነ ሰው ቢመጣ እርግጠኛ ነኝ ይጀዝባል። እንዲህ ነው በቃ። እዚህ አገር ላይ ያወቀው ሌላውን ማሳወቅ ሳይሆን ያወቀውን አብሮ ማጃዘብ። አንዱ ሰው ሀብታም አይደለም፣ ሀብታም ትንሽ ሀብታም የሆነውን ሰው ማአት ድሃ ከቦ ድሃ ያደርገዋል። እሱንም 10 ድሃ መሀል የተገኘ አንድ ሀብታም እኮ እሱም ድሃ ነው የሚሆነው። ታውቃላችሁ አይደለም? 10 የጀዘቡ ሰዎች መሀል የተገኘ አንድ ሰው እሱም አብሮ ይጀዝባል፣ አይቀርለትም። ጥበቡ ከንቱ ይቀራል፣ እውቀቱ ከንቱ ይቀራል። እና አውሬነት፣ ምቀኝነት፣ ክፋት፣ እከሌ እኮ እንደዚህ አድርገው እከሌ እንደዚህ ተው በቃ። እከሌ ምንም ይሁን ከፈለገ አጋን ድንጋይ ያምልክ ከፈለገ፣ እንጨት ያምልክ ከፈለገ አንተ የራስን ብቻ ያዝ። ጴንጤዎች እንደዚህ፣ ኦርቶዶክሶች እንደዚህ፣ ሙስሊሞች እንደዚህ፣ ተው ለቀቃቸው፣ ተው ግድ የለም፣ ተው ተው፣ ይቀይ ይቀይ። የራስን የራሷ ሲያረባት የሰው ታማስላለች። አሁን እኮ ችግር የሆነ እሱ ነው። የራስን ብሔር ህዝብ ከቆሻሻ ከመከራ ከጉስቁልና ማውጣት ያቃተ ሰው ስለ ሌላ ብሔር ደግሞ ይፈተፍታል። እነ እከሌ እኮ አመዳም ናቸው ይላል። አንተስ የራስ አረረብህ እንዴ?
እነ እከሌ ሃይማኖት ሰዎች እኮ እንደዚህ እንደዚህ በዚህ አታወዝ ገብተህ፣ ኧረ አንተስ ያንተ ጉድስ ማን ያወራል? አንተ ስለሌላ ትፈተፍታለህ። እከሌ እኮ ጠንቋይ ቤት ሄደ፣ አንተስ እሱ ጠንቋይ ቤት ሲሄድ አንተ የቱ ጋር ሆነህ ነው ያየው ብትባል እስቲ ቆይ እስቲ ምን ትላለህ? እሱ ጠንቋይ ቤት ሲገባ አንተ ጋር የቱ ጋር ቆመ ነበር? ጠንቋዩ በረንዳ ላይ ነህ? ከጠንቋዩ ጓሮ ነህ? ከጠንቋዩ መንገድ ላይ ነህ? ጠንቋዩ ሰፈር ነህ? የት ነህ ያየህ? አየህ ምን ይላል አባቶች ሲተርቱ፣ ጥያቄ ከሌለ ሁሉ መምህር፣ ሴት እንግዳ ከሌለ ሁሉ ሴት አለ። የሚጠይቃችሁ ስለሌለ ስትዘላብዱ ትላላችሁ፣ ስትዘላብዱ ታድራላችሁ። ለክፉም ለደጉም ይሄ የኔ ሀሳብ ነው። የኔ ሀሳብ ካልተመቻችሁ dislike እያደረጋችሁ አደራ unsubscribe ማድረጉን አትርሱ። ውጥልኝ። ይሄ ነው እና ዘወትር የቻናሌ ተከታዮች እኔ ለእናንተ ያለኝ ፍቅርና ክብር ለመግለጽ እወዳለሁ፣ እወዳችኋለሁ። በእናንተ ክብር ይሰማኛል። መልካም ቀን ይሁንላችሁ። Peace.